በጣም ትተማመኝበታለሽ። አንተስ ብታደርግ
ከደህና ትዳር ልታፋታኝ ነው እንዴ? ምንድን ነው የምፈልገው? ንገረኝ። ሲጀምር እኮ ማየት አይጠበቅብኝም ነበር ስለማምናት።
አንተ ሂድልኝ፣ ሂድ ሂድ ሂዱልኝ።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በአዲስ እንግዳ መጥቻለሁ። እዚህ የምትመለከቷት እንግዳችን በተደጋጋሚ ስልክ ደውላልን ነበረ። ለምን እንደመጣችና ጉዳይሽን ለእኔም ለተመልካችን ብታስረጂልኝ። ስምሽን?
አመሰግናለሁ። ስሜ ሰላም ይባላል። ያው እንዳልከው ነው። በተደጋጋሚ ደውዬላችሁ ነበር። አስቸኳይ ነገር ስለሆነ ነው።
ምን ቢገጥምሽ ነው ይህን ያህል?
የ2 አመት ፍቅረኛ አለኝ እና ከ6 ወር በኋላ እንጋባለን።
Okay, so ጊዜው አያንስም? ማለቴ መጨረሻ ላይ እንዴት ልትመጪ ቻልሽ ብዬ ነው።
አይ፣ ባህሪው በጣም ተቀየረብኝ። ማለት መጀመሪያ የነበረን ነገር እና አሁን ያለው ነገር በጣም የተለያየ ነው።
ምን የተለየ ነገር አየሽ?
ያው የእምነት ጉዳይ ነው። ማለት ድሮ እኔ ነበርኩኝ ብዙ ነገሮችን የምሸፍነው ምናምን። ከዛ አሁን ላይ ኢኮኖሚ እሱ ትንሽ የተሻለ ነገር ሆኗል። ድሮ ማረጋቸው ነገሮች እያረጋቸው ነው።
So ምን ችግር አለው የተሻለ መሆኑ?
እሱ እኔም ደስ ብሎኛል፣ ደስ ይላል። ግን ልብ የፈራ ሴት አይደለሁ። አንዳንድ ነገሮች አያለው እና ከዛ አንጻር።
So ወጣ ያለ ባህሪ አይተሽ ነው ወይስ ደግሞ ግልጽ አልሆነልኝም?
አዎ፣ ማለት ይሄ እንደ ድሮ አንገናኝም። ድሮ ብዙ በየቀኑ እንገናኝ ነበር ምናምን። አሁን እሱ የለም። Field ነው በብዛት የሚለው እና ብዙ ሰዓት በቃ አብረን አንሆንም የነበረን። እኔ እንጃ በቃ ሴት አይደለው ፈራሁኝ፣ ሰልችቼው ይሆን ምናምን ከሚል አንጻር ትንሽ እንድታረጋጉኝ ብዬ መጣሁ።
So እሱ ሀሳብ የመቀየር ወይም ደግሞ የጋብቻውን ሁኔታ ማራዘም ነው የሚፈልገው ወይስ ማግባቱን ትቶታል?
አይ በጭራሽ፣ ማግባቱንም አልተወም ምናምን፣ ምንም ከአፉ እኮ የምሰማው ነገር የለም። ግን ይሄ መበሳጨቱ መሰለቻቸቱ ምናምን የነበረው ነገር በሙሉ ጠፍቷል። በቃ ያን ያሳሰበኝ።
ፈተናውን ልናደርገው የምንችለው አንቺ መኖር አለብሽ አይደለ? አድራሻውን ቀጥታ ወደ ስራ እንድንገባ የት ልናገኘው እንደምንችል ከአንቺ ጋር የምንወያይበት time ያስፈልገናል። So ወደ ስራ መግባት እንችላለን። ግን አሁን መልካም ባይሆን ወይም ደግሞ እንደጠረጠርሽው አንቺ ውጤቱ ጥሩ ባይሆን ምን አይነት ስሜት ይሰማሻል? 6 ወር ትንሽ ጊዜ ነው የቀረሽ ብዬ።
እኔ እንጃ፣ ጥሩ ቢሆን እላለሁ። ማለት እንዳሰብኩት ባይሆን ደስ ይለኛል። ብዙ ነገር አለ፣ ቤተሰብ አለ፣ ሁሉም አውቀዋል፣ እየተዘጋጁበት ነው ምናምን ነው። ከዛ አንጻር።
እንግዲህ ተመልካቾቻችን የሰማችሁትን ይመስል ነበር። ስራውን እንጀምራለን። ውጤቱ ያማረ ወይም መልካም እንዲሆን እንመኛለን። ለእሷም ለእሱም ለሁለቱም ጥሩን ነገር እመኛለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው።
ሰላም።
እንዴት ነሽ? ከ YouTube channel ነው እና አጭር የተለመደች ነገር ነች። የ loyalty test አለ። ትንሽ ደቂቃ ነች። ይቅርታ እንግዲህ ከረበሽኳችሁ፣ ስለ ደከመኝ የተቀመጥኩት። ትንሽ ደቂቃ ነች። ፈቃደኛ ከሆናችሁልኝ።
ማለት?
Loyalty test ነው። ትንሽ ጥያቄ ነች። ሁለት ወይ ሶስት ጥያቄ ነው። ታማኝ ሆናችሁ ከተገኛችሁ ፍቅረኛሞች ናችሁ። ግን ዝም ብዬ ቀባጠርኩኝ።
አዎ።
እሺ፣ ደስ ይላል።
ግን just ሌላ ወሬ ይዘን ነበር።
ቶሎ ጨርሳለሁ ፈቃደኛ ከሆናችሁልኝ ነው።
ችግር የለውም።
So ምን ያህል ጊዜ ሆናችሁ?
ቢያንስ አንድ 2 አመት ይሆናል። 2 አመት።
ረዥም ጊዜ ነው 2 አመት። የትውውቃችሁን አጋጣሚ or something?
የተዋወቅንበት አጋጣሚ የነበረው ትምህርት ቤት ነበረ። አንድ ትምህርት ቤት ነበረ የምንማረው የነበረ። እዛ መሀል ነበር፣ አንድ class ነበር እንደ አጋጣሚ ሆኖ እና በዛ አጋጣሚ ነበር ጓደኞቿ ጓደኞቼ ነበሩ። በዛ አጋጣሚ ነበር የተዋወቅነው።
ደስ ይላል። Who comes first? ማን ነው መጀመሪያ የጠየቀው?
ወንድ አይደል? እሱ ነው።
ብለሽ ነው።
እሺ።
አዎ፣ በህጉ መሰረት እንግዲህ እኔ ነኝ እንትን ያልኩት።
Yeah፣ በባህሉም በህጉም እንደዛ ወንዱ ነው አይደለም የሚቀድም። ደስ ይላል። So ረዥም ጊዜ ነው 2 አመት በነገራችን ላይ አይደል? ያው ጊዜ ይሮጣል እንጂ በፍቅር ጊዜ ቆይታ ውስጥ ጸብ አይጠፋም። ማን ነው ቶሎ የሚናደደው ከሁለታችሁ? እሱ ነው ቶሎ።
ቅድም አላየኸውም?
አላስተዋልኩም፣ ደክሞኝ ስለነበር። እሱ ነው ቶሎ የሚቆጣው። ብዙ ጊዜ ምንድን ነው የሚያናደው እሱ?
ትንሽ ነገር ነው የሚበቃው። አንዳንዴ ሌላ ሰው የማናድደው እሱን ያናድደዋል።
አንተ ከሷ ባህሪ አለ ወይ የምጠላው?
አሁን የምጠላው ባህሪ እንትን ናት። ቶሎ በቃ ትነጫነጫለች። በሆነው ባልሆነው ትዕግስት ምናምን የላትም። ቁጡ ነው ትላለች፣ እሷም ቁጡ ናት። ግን
አሁን እያልሽ ነበረ። የራስሽን ነው እንዴ ተናገርሽ? So ከሁለታችሁ ማን ነው ታጋሽ ወይም ደግሞ የሚችለው ማን ነው? Relationship ኡ እንዳይፈርስ።
More ከኔ ይልቅ እሷ ናት ታጋሹ።
አዎ።
እንዴት መሰለክ?
እሺ።
ብዙ ጊዜ ስራ ምናምን ስሄድ፣ field ለስብሰባ ምናምን ስሄድ ብዙ time እፈጃለሁ፣ ብዙ ቀን እፈጃለሁ እና ያን time ይደብራል ብቻዋን እንትን ማለት። እና አንዳንዴ እቤት ስሆን እንትን የምላትም ነገር ስላለ በጣም ታጋሽ ናች። እኔ ብሆን እንጃ እኔ አላውቅም።
So አንተ መቋቋም የማትችለውን እሷ ትቋቋማለች ማለት ነው። ብዙ አታወራም ደግሞ ዝም ነው የምትለው።
መስሎ ነው እባክህ። አዎ ቤት ቤት ስትሆን ደግሞ ሌላ ባህሪ ነው ያላት። ሳቀች።
ያወቅ አይ ኧረ እኔ እጫወታለሁ ግን ያው መጀመሪያ ራሱ ስንገናኝ 3 ቀን ምናምን በስነ ስርዓት አላወራም።
አታወራም ነበር።
ለዛ ነው።
መጀመሪያ ላይማ ወንዱ ነው፣ እኛ ነን።
አዎ።
አይበለውና እንዳይደብራችሁ ግን ያው ጥያቄውን መጠየቅ ስላለብኝ ነው። Cheat ብታረግ አንተ ወይም እሷ ብታረግብህና ፍቅራችሁ እንዳይቋረጥ እንዲቀጥል ይቅርታ ተደርጎ እንዲቀጥል የማድረግ ልቦና አላችሁ ከሁለታችሁ? አንቺ ቢያረግብሽ ታደርጊያለሽ እንደዛ?
አይ ሲጀመር አረግ በጣም እርግጠኛ ነኝ እንደማደርግ።
በጣም ትተማመኝበታለሽ።
ወይ በደንብ።
አንተስ ብታደርግብህ ተቋቁመህ ወይም ደግሞ ይቅርታ ብለህላት?
እሱ አይልም።
አይ እንደሱ አይልም ሳይሆን ሁላችንም የይቅርታ ሰው ነን ብዬ አስባለሁ። ምክንያቱም ፈጣሪን እንትን ስለምንል ግን እንደ እንትኑ ይለያያል፣ እንደ ተፈጠረው situation ይለያያል። ነገሩ ከባድ ከሆነ በዛው ልክ እንትን ሊል ይችላል እና እንደ ሁኔታው እንዳሉ እንደተፈጠረው ነገር ነው ብዬ አስባለሁ። አሁን አንዳንድ እኮ
ግን ዋናው ነገር
ዋናው cheat ስላችሁ like ግንኙነቱን ለማለት ነው። ምክንያቱም አንድ ሰው ግንኙነት አረገ ማለት ከጋብቻ በፊት ያው ትልቅ ነገር ስለሆነ እንደተጋባ ነው የሚቆጠረው። እንደዛ አይነት እሳቤ ነው ያለው የጋብቻ ትርጉሙ። So ቢደረግ አንተ ስላልሆንክ ያላረከው already አግብተሻል ብለህ ነው የምትተዋት ወይስ አብራችሁ እንድትቀጥሉ ማድረግ ትችላለህ? ይቅርታ አድርገህ።
እንደሱ ከሆነ just አብረን የምንሆንበትን መንገድ እንትን ለማለት እሞክራለሁ። ምክንያቱም
ከባድ።
Already married። እሺ፣ so በጣም ትተማመናላችሁ። የመጨረሻውን ጥያቄ ነው አሁን የምጠይቃችሁ። አሁን የምጠይቃችሁን ጥያቄ ካለፋችሁ፣ ታማኝ እንደሆናችሁ ከተረጋገጠ ወይ ብሩን እንሰጣችኋለን ወይም ደግሞ በሙሉ ወጪ የሰርጋችሁን የቪዲዮና ስለዚህ እንዳይደብራችሁ ግን ያው ስልካችሁን swap እንድትደራረጉ ነበር የፈለግኩት። ስልካችሁን ትቀያየሩልኝና አንቺ ላይ ያለውን social media check ያደርጋል፣ እሷም አንተ ላይ ያሉትን check ታደርጋለች። Message ም ሁሉንም communicate የምታደርጋቸውን አንቺ የምታደርጊያቸውን ሰዎች።
ማለት?
ስልካችሁን ተቀያይራችሁ ያንተን check ታደርጋለች።
ስልክ ነው የምንቀያየረው።
አዎ።
አዎ nice።
ከፍቼ ነው የምሰጣት ማለት ነው።
ምንም ያን ያክል አሁን እንዳላችሁኝ እንተማመናለን ስላላችሁ።
ምን ብለህ ነበር መጀመሪያ የመጣው? ያ ብንተማመን የግድ በስልክ ብቻ ነው እንዴ? መታመን እኮ ለራስ ነው አይደል?
እንዴ ታዲያ normal ነው።
አዎ ሲጀመር ደግሞ ስትመጣም ያልከን እኮ ምን ነበረ? ልጠይቃችሁ አልነበረ እንዴ ያልከን የነበረ?
እኮ አዎ፣ አሁን ይሄኛው የመጨረሻው ነው። ስልካችሁ ላይ ያለውን ነገር።
ቆይ አንዴ።
አይ
Normal ነው እኮ።
ነው ግን ብዙ የስራ ነገሮች ፋይሎች ስላሉ ነው።
ይኸው ችግር የለውም።
እሱማ ችግር የለውም ግን ብዙ
እኛ አናየውም፣ እሷ ነች የምታየው። ይሄን ያክል።
ሲጀመር ምን ሚስጥር አለን? ከብር
የለም እኮ ግን ቢሆንም አሁን ስልኬ ላይ ብዙ የስራ ሚስጥሮች ስላሉ ነው እንጂ።
እኮ normal ነው እንጂ ስራ አይደለ እረዳለሁ እኮ።
እንደ አንተ ራሱ ምን አይነት ቀልድ ነው ልጠይቅህ
No፣ ይሄ እንዳልናችሁ ነው። ብዙ ሰዎችንም ያስተምራል፣ ታማኝነታችሁንም ለማወቅ።
ቆይ እንዴ ብዙ የስራ አለ ምንም ሌላ ነገር እኮ ኖሮኝ እኮ አይደለም፣ ግን ብዙ የስራ ስልኮች እና ፋይሎች ስላሉ ነው
እኮ እኔ ነኝ እኮ።
እሷ ነች የምታየው።
እነሱ ስራ ነው።
አንተም የእሷን ታያለህ እኮ፣ እሷ ውስጥ ያሉትን check ማድረግ ትችላለህ ሁሉንም።
ችግር የለውም።
አይዞን አይዞን እንዴ ይሄን ያህል እንተማመናለን ተብሎ 6 ወር ቀርቷችሁ እንጂ።
አይ አይደለም። እንደሱ ምናምን
ሴት ጓደኞች ብቻ ነው እ?
እና
ሌላ የተቆለፈ ወይ የሆነ የደበቅሽው ነገር ካለ ብትከፍችልን፣ ሌላ social application ካለ።
እኔ ሲጀምር እኮ ማየት አይጠበቅብኝም ነበር፣ ስለማምናት check ማድረግ እንትን አልነበረብኝም፣ ግን ቢሆን በሚለው ነው እንጂ።
የእሷ በጣም ደስ ይላል እውነት።
የኔ ባይታይም normal እኮ ነው። Baby፣ ይሄን ያህል አታምኚኝም እንዴ? እኔ እኮ ሲጀምር
ችግር የለብኝም ባላየው ሲጀምር ምንም አይኖርም።
አዎ so
አይ አንዴ የእሷን አየን፣ አሁን ደግሞ ያንተን ማየት ግዴታችን ያንቺን አየን።
ግዴታ ነው።
ስለዚህ የእሱን ደግሞ
እሺ፣ ምን ውስጥ ልግባል?
መጀመሪያ ይኸው message ላይ እንግባ፣ normal message ላይ።
አይ መጀመሪያ ሌላ ነገር
እዚህ ጋር እንዳይጠፉብሽ ፋይሎች።
ቆይ አይ ክፈችው። ለምንድን ነው የዘጋው?
ምን ነው የዘጋው? ቆይ አትዝጋው።
ቆይ አንዴ አይ
ለምንድን ነው የምትዘጋው? ቆይ ፋይልህን እንደሆነ እንትን አይልብህም አታስብ።
አይ ሌላ እንትን እያልሽ መስሎኝ እኮ ነው። ሌላ
አይ ምንም የለውም ይሄ።
ቆይ አንዴ አንዴ አትረብሸን፣ አንዴ እንጨርስና አልቋል።
ይሄ ምንም የለውም።
እሺ።
Text ላይ ነው።
ይቻላል።
አዎ text ኡም እኮ ብዙም እንትን የለውም ግን
ቆይ አንዴ።
ተው እችላለሁ።
አይ እንደሱ አይደለም፣ ማየትም አይጠበቅብሽም።
ቆይ አንዴ ችግር የለም እንጨርስና በልብ ቅርጽ ነው።
ምንድን ነው?
ኧረ እሱማ ማየት አልነበረባችሁም።
የኔ ይሆናል። እስኪ ቆይ ቆይ የኔ ነው መሰለኝ።
ማየት አልነበረባችሁም እንደሱ።
ማነው? ምንድን ነው ይሄ? የኔ አይደለም። ሲጀመር babe two ነው የሚለው።
አዎ እንግዲህ
ምን ማን ነው? ቆይ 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 እኮ ቆይ ቆይ እያየሁ ነው።
አይ የስራ ነው። አምጪው እንጂ። እኮ አምጪው መጀመሪያ። ተረጋጊ።
ቆይ እሺ የምፈራው ነገር የለም።
እንዴ ለመረጋጋት ሞክሪ። እሺ። አዎ የለም እኮ።
ስለዚህ ልይዝ ዝም በል።
እሺ።
ይህ ሲጀመር ቪዲዮ ነው ጭራሽ።
ኧረ እዚህ ውስጥማ እንዴ Babe ያልሆነ እኮ እየነካሽ ነው እንዴ?
እስኪ አንዴ ሰው ፊት ነን አይደለ?
አዎ።
አታስጨኝ።
የመስሪያ ቤት ሚስጥርም አለ።
እሺ አታስጨኝ
እኮ እንዴ ምን አይነት ነገር ነው? አይበቃም?
ቆይ አንዴ፣ አይ ስራ ምንድን ነው እንዴ የምትሰራው? መስሪያ ቤት ነው እንደዚህ አይነት
ምንድን ነው እቺ?
Babe ነገር
አንዴ እረፍ፣ እንዳትነካኝ።
ቆይ አንዴ አትረብሽኝ።
የስራ ስልክ ነው እንዴ?
እረፍ እረፍ፣ ስነ ስርዓት አስቅም። እረፍ እረፍ፣ እንዳትነካኝ።
Babe ምን ሆነሻል?
እንዳትነካኝ። ማታ 4 ሰዓት ላይ ትላንት የት ነበርክ?
ትናንት ስራ ነበርኩኝ።
ትላንት የት ነበርክ? አትዋሸኝ። ምንድን ነው ይሄ የሚለው? ያማል እንዴ? ይሄ ምንድን ነው የሚለው?
አይደለም እየዋሸሁሽ አይደለም።
ምንድን ነው?
ቆይ መጀመሪያ ስልኩን አምጪው።
ልቀቀኝ። ልቀቀው።
ስልኩን አምጪው መጀመሪያ።
ስላለሁ ልቀቀው።
ስልኩን አምጪው መጀመሪያ።
ምንድን ነው የሚለው? 4 ሰዓት ምናምን?
ምንድን ነው የስራ ስልክ እኮ ነው።
ምንድን ነው የስራ ስልክ? አንተ ያማል እንዴ?
Babe ምን ሆነሽ ነው? ኧረ ተረጋጊ። ምን ሆነሽ Babe ተረጋጊ።
ምንድን ነው text ኡ?
ምን ሆነሽ ነው? ይሄ የስራ ስልክ ነው።
ምንድን ነው babe? ስንቱን ነው babe የምትለው?
እንዴ ምን ሆነሽ ነው? ቆይ እኔ ላሳይሽ።
አታሳየኝ። ሰማ ስማኝ፣ እኔ ነኝ
ምን ሆነሽ ነው? እኮ ተረጋግተሽ አዋሪኝ።
እያኝ እኔ ምንድን ናቸው ነኝ ሁላ?
ተረጋግተሽ ለማዋራት ይሄ የስራ ስልክ የስራ ባልደረቦቼ ናቸው።
ዝም በል ዝም በል
የስራ ባልደረቦቼ ናቸው። ለምን አትረጋጊም?
ይሄን የት አለ ስልክ?
አትውጪ።
ልቀቀው። አንተ ሂድልኝ፣ ሂድ ሂድ፣ ሂዱልኝ።
ካሜራውን አጥፋልኝ።
ስማኝ፣ አሁን ስለ ካሜራው አይደለም።
ምንድን ነው እያሰለልሽኝ ነው እንዴ? ምንድን ነው ካሜራውን ዞር አድርገው።
ስማኝ ስማኝ
Babe ተረጋጊ፣ መጀመሪያ ተረጋጊ። ቆይ ተረጋጊ፣ ቆይ ተረጋግተሽ አዋሪኝ።
ምንድን ነው ይሄ ስልክ? እነማን ናቸው?
እየቀረጹ ነው። ቆይ አዋሪኝ babe፣ ተረጋጊ፣ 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 በእናትሽ
አንዴ ስማኝ፣ ለምን ሲቀርጹ እኔ ያገባኛል? አንተ 6 ወር እኮ ነኝ ቤት
ተረጋጊ babe። ካሜራውን ወደዛ ዞር አድርገው።
አንዴ አረጋጊ።
ካሜራውን ዞር አድርገው። ዞር በልልኝ። አንተ ምንድን ነው? ዞር በልልኝ፣ ዞር በልልኝ እኮ ልቀቅኝ።
ዞር በል፣
ምንድን ነው?
ቆይ አንዴ አንዴ ላውራ፣ አንዴ አንዴ አባ ቆም፣ አንዴ አዋራኝ አዋራኝ።
ዞር በልልኝ። ካሜራውን ዞር አድርግልኝ። ልቀቅኝ እስኪ ካሜራውን ዞር አድርገኝ።
አንዴ ትሰማኛለህ?
እንተዋወቃለን።
አይደለም ካሜራው አይጠፋም። አንዴ እኮ እንደዛ እኮ
በህግ አምላክ ካሜራውን ዞር ለምን አታረግልኝም?
ቆይ አንዴ ስማኝ።
አንተ ምንድን ነው? ቆይ ምንድን ነው አንተ ከደህና ትዳር ልታፋታኝ ነው እንዴ? ምንድን ነው የምትፈልገው? ንገረኝ። ምንድን ነው ታውቀኛለህ? ታውቀኛለህ ወይ? ምንድን ነው ንገረኝ ካሜራውን ዞር አድርግልኝ።
እኮ ካሜራው
ካሜራውን ዞር አድርግልኝ።
ካሜራው አይደለም።
ካሜራውን ዞር አድርግልኝ።
አትንካኝ። ቆይ ቆምና ስማኝ።
ካሜራውን ዞር አድርግልኝ። ምንድን ነው
ሲታወቅብህ ነው እንዴ?
እያወራሁ ነው። ቁምና ስማኝ። አንዴ አባ ዝም በል።
ተረጋጊ።
ምንድን ነው?
ቆይ ሲታወቅ ነው ወይ? አንዴ እንስማ።
ዝም በል ዝም በል። አትንካኝ፣ አትንካኝ።
ካሜራውን እሺ ዞር አድርግልኝ
እኮ አንዴ አይደለም ካሜራው እኮ
አንዴ ስማኝ አባ፣ አንዴ ዝም በል አንተ። ስማኝ ስማኝ፣ እንዳነካኝ እንዳትነካኝ።
ለመረጋጋት
6 ወር ነው የቀረን። ቤተሰቦቼ ምንድን ነው የምላቸው?
እንደምታስቢው አይደለም babe፣ እንደምታስቢው አይደለም።
አትንካኝ፣ አትንካኝ፣ አትንካኝ። ያማል እንደ አንተ?
እንደምታስቢው አይደለም። መታሽኝ እኮ መታሽኝ babe፣ እንደምታስቢው አይደለም።
ምንድን ነው እያደረክ ያለኸው? እኔ ነኝ እኮ እኔ ነኝ።
እንደምታስቢው አይደለም።
ሲጀመር እነሱን የሚጠራኋቸው እኔ ነኝ። እሺ ሰሞኑን እያረከው ያለው ነገር አትንካኝ።
እንደምታስቢው አይደለም።
ዞር በል።
ተረጋጊ።
ምንድን ነው እንደማስበው ያለው ነው?
የስራ ባልደረባዬ ናት። የስራ ባልደረባዬ ናት።
40 ሰው ነው እንዳንተ ዞር በል።
ካሜራውን ዞር አድርግልኝ፣ ዞር አድርግልኝ ካሜራውን በህግ አምላክ ካሜራውን ዞር አድርግልኝ። ካሜራውን ዞር አድርግልኝ። ካሜራውን ነው የምከሰክሰው። ዞር አድርግልኝ እኮ ዞር አድርግልኝ። ካሜራውን አስጠፋልኝ። ካሜራውን አስጠፋልኝ።